ድምፅ ስለሌለው ማብራሪያ እኔ በመስጠት ባግዛችሁ። ይሄ የ main gate ኣችን ነው። ወደ የመቀሌ core site main gate ኡ ነው። በሩ በዛ ጋር እንደምታዩት ነው። ሰዓቱ የ Wednesday አይደለ November 4 ይላል። ከሌሊቱ እንግዲህ 00 ብሏል already እንደምታዩት 6 ሰዓት ማለት ነው፣ ከ17 ላይ ማለት ነው። ስለዚህ በር ላይ የእኛ አሰራር የራሳችን ጥበቃዎች አሉን። የጥበቃ አደረጃጀት የራሱ አደረጃጀት አለው። በሩ ላይ እንግዲህ የምታዩቸው ነገሮች ይኖራሉ። ትንሽ ያው ካሜራው እየጠበቀ record የሚያደርጋቸው ነገሮች መሀል ላይ ምንም የሌለባቸው ማሳለፍ ስለሚጠበቅብን ሰዓቱን ለመቆጠብ ልጆች finding ወዳለበት ጋር ታደርጉልኛል። ይሻላል። አለፋቸው። በቃ አሁን እስከ in fact ትንሽ እንትን አድርገዋል፣ አሳለፍከው። It's okay anyway ትንሽ አሁን እዛ ጋር የምታዩቸው ጥበቃችን ነበሩ፣ ከውስጥ የነበሩት የሆኑ ሰዎች መጥተው አናገሯቸው። መጀመሪያ ያያችኋቸው እንግዲህ ሲቪል የሚመስሉ ሰዎች አናግረዋቸዋል። Sorry፣ እሺ። መጀመሪያ የምታዩቸው እንግዲህ ጋቢ የለበሱት የእኛ ጥበቃ ናቸው ማለት ነው። ትንሽ ያሳልፋችሁባቸዋል። Anyway የሆኑ ሰዎች መጥተው ያናግሯቸዋል ማለት ነው። እንደምታዩት መጀመሪያ ላይ ያው እዚህ ጋር የምታዩት እንግዲህ አስገቡኝ ትንሽ አልፏል። Anyways okay። ስለዚህ በአጭሩ እዚህ ጋር የምታዩት እንግዲህ እነዚህ ሰዎች ሰውየው እንዲወጡ እየገፏቸው ነው። Already አንደኛው የታጠቁት የኛ ጥበቃ ወጥተዋል፣ ገፍተዋቸዋል፣ አስወጥተዋቸዋል። እና ያው እዚህ ጋር ሲገፈትሯቸው ታያላቸው። ተመልሰው እሳቸው እየታገሉ ናቸው ያሉት እንደምታዩት ማለት ነው። ውጡ እየተባሉ ነው፣ አልወጣም እያሉ እየታገሉ ነው።
እንደምታዩቸው ሰዎች እየገቡ ነው። አንደኛው ማስክ ለብሷል። ሌላኛው እንደዚሁ ማስክ ያለበሱ ሁለት፣ አንድ ማስክ የለበሰ ሰው ገብቷል። ከዚህ በኋላ የሚገቡት እንግዲህ እነማን እንደሆኑ ታያላችሁ። No, እዚህ ጋር አይደለም፣ gate ላይ ያለው የልዩ ኃይሉ ሲገባ ያለውን አሳዩንና ወደ server ትሄዳለህ። እንደገና አስጀመርከው ማለት ነው። ይሄ ማለት መጀመሪያ ነው። ያው ግን ሁሉም ሲገባ ያለውን ብታሳየን ጥሩ ነበር። Anyway እሺ፣ post ኡ ላይ የምታሳየን ከሆነ ፈጠን ፈጠን በሉልኝ። እሺ፣ okay። እንግዲህ የእኛ ጥበቃዎች ገብተው ሌላ ኃይል እንደገባና እንደተቆጣጠረው እዚህ ጋር የሚያሳይ ነው። በርከት ብሎ ሲገቡ በኋላ ታዩታላችሁ። እንግዲህ አሁን December 3 ላይ የሄደው የኛ እዛ የደረሰው የኛ team የእኛን ጥበቃዎችን ያገኘው። ስለዚህ ምንድን ነበር የተከሰተው ብለው ሲጠየቁም በዛ ሌሊት የልዩ ኃይል መጥቶ እንድንወጣ አስገደደን። ያው ገፍትረውም ነው ያስወጡን። ወጣን ነበረ ቃላቸውን ሲሰጡ የሰጡን። ካሜራውም ላይ ያገኘ ነው እንደዛ ነው። ያው ረጅም ሰዓት ስለሚፈጅ እንግዲህ ምናልባት የ server ኡን እና ቅድም እንግዲህ ከታግሏቸው የእኛ ጥበቃዎች ከገቡ በኋላና ሌሎች አካላት ከተቆጣጠሩት በኋላም የገቡ ሰዎች አሉ። እነዛ የገቡ ሰዎች ቀጥታ የሄዱት ወደ equipment room ወይም ቅድም ያሳየኋቸው የ core site ኡ ዋና ዋና system ኦች ወዳሉበት ነው ማለት ነው። ሄደው ምን ያደርጋሉ የሚለውን ታዩታላችሁ። ያው ወደ rack ኡ ሄደው ሲያጠፉ ይታያል ማለት ነው። ስለዚህ እነሱ ባጠፉበት ሰዓትና እኛ national monitoring system ኣችን message ኡ የላከበት ሰዓት align አድርጎ ያሳያል ማለት ነው። ምናልባት ያው ቅድም እንዳልኳችሁ ዝርዝሩም ባይሆን at least አንድ ሁለት ቦታ ያለውን ሲያጠፉ ያለውን አሳዩኝና ቶሎ ቶሎ ፈጠን ፈጠን በሉ። እንግዲህ ካሜራ ስለሆነ ዝም ብሎ ያገኘውን ነው capture የሚያደርገው። ስለዚህ የተገኙ ነገሮች ነው እዚህ እንደምታዩት አንደኛው የሚያጠፋው አካል ማስክ የለበሰ ነው ሙሉ ለሙሉ። ስለዚህ እነዚህ server ኦች እያንዳንዳቸው ላያቸው ላይ ቅድም እንዳያችሁት የ power distribution board አለ። ስለዚህ እነዚህ system ኦች power እንዳያገኙ shut off ሲደረጉ ወይም ሲቋረጡ የሚያሳይ ነው ማለት ነው። ስለዚህ በወቅቱ ጀነሬተሩ ስላልሰራ ነበር ወይ ባትሪው ተበላሽቶ ነበር የነበረው መላምትን ያው physically እንደጠፋ shut off እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው። ስለዚህ በዋናነት አገልግሎት የተቋረጠበት ምክንያት እንዲጠፋ physical intervention ስለነበረው ነው ማለት ነው። ስለዚህ የሚቀጥሉት ምርመራዎች የሚቀጥሉ ሆነው at least ይህን መረጃ ካገኛችሁ መልካም ይሆናል ብለን እናስባለን ማለት ነው። ይሄ የመቀሌ core site ኣችን ነው። እንግዲህ ይሄ የገባው ሰው እንደምታዩት ሁሉንም እንትኖች ሲያጠፋ ይታያል። Move on to next day ማድረግ ትችላለህ። ቶሎ ንፍጠን። ስለዚህ ሌሎች አሉ እዚህ move አድርግና እሱ በቃ ይሄ ምርመራ ስለሚደረግበት move አድርጎ ላይ የሚቀጥል። ይህ የምታዩት ጥበቃዎች እንደምታዩቸው ናቸው። ጥበቃ ማለት እንግዲህ ሌላ ልዩ ኃይል ማለት ነው። ያው አጥፍተው ሲወጡ ታያቸዋላችሁ። የምታዩት 1 ሰዓት 7 ሰዓት ማለት ነው። 7 ሰዓት ከ1 ደቂቃ ላይ አጥፍተው ሲወጡ ይታያል። ያው ልዩ ኃይልም እንዳለ በግቢው ይታያል ማለት ነው። Next day አለን እዚህ ሌላ። ስለዚህ ይህ ስንት ሰዓት ነው? 12 ሰዓት ሲነጋ ማለት ነው። 12 ሰዓት ከ17 አካባቢ ላይ እንደምታዩት እንግዲህ በግቢ ውስጥ ያሉት ልዩ ኃይሎች ናቸው። ስለዚህ expect የምናደርገው እኛ የነበረው ቢሮም ስለነበረን የእኛ ልጆች ከዚህም በቀደመ መጥተው core site ኡ ምን ሆኖ ጠፋ ብለው ያስነሱታል ብለን እየጠበቅን ስለነበር ምን እንደሆነ እንግዲህ የምንጠረጥረው በር ላይ ብታዩቸው እንግዲህ ምናልባት ጽዳትም ሰዎች ይታያሉ። ሲመልሷቸው የሚታየው ፈጠን ፈጠን እያላችሁ የተረኛ ጥበቃም ሲመጡ ይታያል። እነሱም እንደዚሁ ሲመለሱ ይታያል ማለት ነው። ስለዚህ ይሄ record ያገኘ ነው እንግዲህ በአጋጣሚ ሆኖ ሌሎች ነገሮች ሁሉ ሲጠፉ የ CCTV ው power የሚያገኝበት ባለመጥፋቱ record አድርጎት ይዞት ቆይቶ፣ እንደዚሁም system ኦቹ ላይ ሌሎች system ኦች ላይ manipulation የተሰራ ሲሆን data capture የሚያደርገው የደህንነት ካሜራው capture ያደረገው ግን ሳይሰረዝም ሳይጠፋም አግኝተነዋል። Capture ያደረገው ግን እስከዚህ ቀን ማለትም እንደምታዩት ማለት ነው November 4 ላይ እስከ ወይም ደግሞ በእኛ ከሰዓት እስከ 10 ሰዓት ከ20 ድረስ ገደማ ነው record አድርጎት። ከዛ በኋላ ግን የሆነ ሰው ገብቶ የመጨረሻው ሰው ገብቶ ሲያጠፋው ይታያል የደህንነት ካሜራውን ማለት ነው። ስለዚህ ይህንን capture ለማድረግ ትንሽ ያው እዚህ ጋር በርካታ እንትኖች ስለሚታዩ ትንሽ ደብዘዝ አድርገነዋል። ግን በርካታ ልዩ ኃይሎች እዚህ ውስጥ እንዳሉ ታያላችሁ ማለት ነው። እዚህ ምናልባት ቀን ላይ የነበሩትን movement ኦች ላድርጉትና ይሄ መጨረሻው ሰዓት ነው። Can you move ወደዚህ ወደ መሀል፣ ወደ መሀል። ስንት ሰዓት ላይ? የ12 ነው። ትንሽ ግባ። ከስራ ሰዓት ሊጀምር አካባቢ ያለው ላይ ትንሽ በጣም ገፋ። እሺ፣ anyway, so I think this will be enough ብዬ አስባለሁ። ቀን ላይ የተወሰኑ እንቅስቃሴዎች ይታያሉ። ሰራተኞች መጥተው ሲነጋገሩና ሲመልሷቸው ምናምን ይታያል። ስለዚህ በእኛ እንግዲህ finding ኣችን ይሄ ነው። ለምን ተደረገ፣ ማን አደረገው የሚለው እንዳልኳችሁ የፖሊስ ስራ ይሆናል ማለት ነው። ስለዚህ በእኛ በኩል የደረሰብን ችግር እንደሆነ at least በዚህ ደረጃ ለመረዳት ችለናል። System ኡን abuse ለማድረግ የተሞከሩ ሙከራዎች ከ log file ኦቻችን ማግኘት ችለናል ማለት ነው። ማጣራቱ እንዳለ ሆኖ ግን የኛ focus የሚሆነው ከዚህ በኋላ የ infrastructure ኡን ደህንነት ማስጠበቅና በትግራይ ክልል ያለውን የቴሌኮም infrastructure ማስጀመር ይሆናል ማለት ነው። ግን ይህንንም finding ማግኘት እንደ ቀላል አድርገን አንወስደውም። ምክንያቱም ለማብራራትም በጣም አስቸግሮን ስለነበረ ማለት ነው። በዕለቱ አገልግሎቱ እንደተቋረጠ ከተጠየቅናቸው ጥያቄዎች መካከል ልክ እናንተ እንደጠየቃችሁንም የዛኑ ምሽት የመንግስት አካላትም ምንድን ነው የተፈጠረው፣ እንዴት ነው የተቋረጠው፣ ለምንድን ነው የተቋረጠው የሚል ማብራሪያ ነው ስንጠየቅ የነበረው። እናንተም በእኛ ቦታ ብትሆኑ እንግዲህ ከደረሰን message ተነስተን ወደዛ ያለውን ማየት ስላልቻለን ምንም አይነት መልስ መስጠት አልቻልንም ነበር። ተቋርጧል፣ outage አለ፣ ወይ power አጥቷል፣ ወይ transmission አጥቷል፣ ወይ ደግሞ physical ጉዳት ደርሶበታል። ግን የትኛው ነው የሚለውን conclude ማድረግ አልቻልንም የሚል መልስ ብቻ ነው መስጠት የቻልነው ማለት ነው። ስለዚህ አሁን ግን በነበረን እንግዲህ finding፣ ባደረግነው ዳሰሳ፣ ሄደን ባደረግነው visit ይህን በማግኘታችን የእኛንም ስራ ቀጣይ ያለውን ስራ የሚያቀልልንና የሚመለከተው ደግሞ የደህንነት አካላት ይህንን እና የህግ አካላት የሚያጣሩ ይሆናል ማለት ነው። እኛ እንደ ቢዝነስ ተቋም ደንበኞቻችንም ቅር እንደሚሰኙ ይገባናል። አንዳንድ አካላት የራሳቸውን መላምት እየሰጡ ስለሆነ ኢትዮ ቴሌኮም ራሱ አቋርጦት ነው፣ መንግስት በግድ እንዲያቋርጡ አድርጓቸው ነው የሚል ይሰጣሉ። ጥያቄዎችን የሚደርሱኛል፣ እንደዚሁም management ኡ የሚደርሰዋል፣ ሰራተኞች የሚደርሳቸዋል እና ለማብራራት በአካል ሄዳችሁ ያላያችሁትን ነገር ለማብራራት አንዳንዴ አዳጋች ይሆናል። System monitor ያደርጋል፣ ሪፖርት ይልካል። Had it been alarm ኖሮ ቢሆን ከ outage ኡ በፊት አሁን እንዴት ነው የሆነው? የመብራት የምታጠፉበት የምታበሩበት ስዊች አለ አይደል? ድርግም ነው ያለው። System ኦቻችን ከመጥፋታቸው በፊት ለምሳሌ air conditioner ቢሞቅባቸው air conditioner ኡ እየሞቀ ስለሆነ እንዳይበላሽ እንደሚያደርጉት hibernate ያደርጋሉ ወይም ራሳቸውን ያጠፋሉ እንዳይበላሹ እንዳይጎዱ ማለት። ያ ሲሆን ወደ national NOC ምንድን ነው operating center ኡ ወደ መቆጣጠሪያው ማለት ነው መልእክት ይልካል። እየሞቀበት ነው ብሎ ይልካል። ስለዚህ physical intervention ባለሙያ ይላካል። እዛ አካባቢ ያለው operation maintenance team air conditioner ኡ ምን ሆኖ ብሎ fix ያደርጋል። ወይም ደግሞ የተወሰኑ part ኦች ወድቀውበት ከሆነ መስራት ካቃተው alarm ያሳያል ማለት ነው። ለምሳሌ equipment ኡ ለምሳሌ የ transmission equipment 1+1 ነው ብለናል። አንደኛው working ይኖርና ከተበላሸ ሁለተኛው ይጀምራል። ምናልባት አንዱ ተበላሽቶበት በ protection ኡ እየሰራ ከሆነ ይናገራል። በ protection ኡ እየሰራሁ ያለሁት፣ ስለዚህ protection ኡ ከወጣ outage ሊገጥም ስለሚችል immediate physical intervention ይደረጋል ማለት ነው። እነዛ ሁሉ የሉ እና ለእኛም ግራ ያጋባል። ምንም አይነት alarm ሳያሳይ በተለይ core site ኡ በጣም ጥሩ የሚባል core site ኦቻችን በርካታ ቦታ ላይ ነው core site ያለን።
እነዚህ አገልግሎት ለመስጠት ማለት ነው። በየክልሉ ጥሩ ከሚባሉ በጥሩ ይዞታ ላይ ካሉ core site ኦቻችን መካከል አንዱ የመቀሌ core site ኣችን ነው ማለት ነው። ስለዚህ እንደዚህ አይነት outage suddenly ከዛ ቀን በፊት ወይም ከዛ ደቂቃዎች በፊት፣ ከሰዓታት በፊት ምንም አይነት alarm ሳያሳይ ሙሉ ለሙሉ blackout ሲያደርግ፣ በቀጥታ red crisis ውስጥ ሲገባ ለእኛም በጣም አስደንጋጭ የሆነብን የነበረው ማለት ነው። ከዛ ጋር ተያይዞ እንግዲህ በርካታ ስራዎችን ስንሰራ ነው የቆየ ነው። Investigate ሊደረጉ የሚገባቸው በርካታ ጉዳዮች አሉ። እነሱን investigate ወደ ማድረግ መረጃዎችን በመስጠት የሚመለከተው አካል ይሄን እንዲያጣራ ነው የምናደርገው ማለት ነው። ስለዚህ ከዚህ በኋላ የሚኖረን ስራ አገልግሎቱን ለማስጀመር ጥገናዎችን ማድረግ፣ እንዳልኩት አጽንኦት ሰጥተን ደግሞ ደህንነቱን ማስጠበቅ፣